ሰላም ሰላም፣ ጤና ይስጥልኝ የዓለምነሽ YouTube channel ተከታታይ እህት ወንድሞቼ እና አባቶቼ፣ የሰው ዘር በሙሉ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ነው ሙቀቱ? እንዴት አድርጓችኋል? እኔ ጋር በጣም በጣም ኃይለኛ ሙቀት አለ። እግዚአብሔር በሚያውቀው በጣም ሙቀት አለ እና እንዴት ናችሁ? ሰላም ናችሁ? የፍልሰታ ጾም እንዴት እያደረገቻችሁ ነው? ፍልሰታ እናቴ፣ ፍልሰታ ለማርያም የኔ ውድ እናት እንዴት ናት? እንዴት እያደረገቻችሁ ነው? ሙቀት በጣም አለ። በኢየሱስ ክርስቶስ ስም በስማ ሙቀቱ ሙቀት እንዳይመስላችሁ፣ ድንግል ምስክሬ ትሁን። በጣም ነው ሙቀት ያለው። ግን ይሁን፣ እግዚአብሔር እንግዲህ የወደደውን የፈቀደውን ነው የሚያደርግ። አንድ ቀን ደግሞ ሀገራችን ከነፋሻው ከቀዝቃዛው አየር ኢትዮጵያ ምድር ገብተን ደግሞ እንደ ሰው የምንሆንበት ጊዜ ይኖራል ብዬ አስባለሁ። ይሆናልም ደግሞ ከእግዚአብሔር ፍቃድ ጋር ይሆናል። እንደሚሆን ደግሞ አልጠራጠርም። እና ዛሬ ፍልሰታ ናት። እኩል እኩል ፍልሰታ አድርገናል። እኩል ማለት ያው ሳምንት አድርገናል። ዛሬ 9 ቀናችን ነው። እንግዲህ የተወሰነ ቀን አንድ 6 እና 7 ቀን ነው የሚቀረን። እንደ እግዚአብሔር ፍቃድ የዛሬ ሳምንት ሐሙስ ፍልሰታ ለተ ማርያም ታልቃለች ማለት ነው። በሰላም ትለቅ። እስከዛ ደግሞ ደብረ ታቦር ይመጣል። በቃ እግዚአብሔር ይመስገን እያለ ይቀጥላል። አመት በዓል አዲስ አመት ይመጣል። እግዚአብሔር ለ2018 ደግሞ በሰላም በፍቅር በጸጋ በሞገስ 2018ን እንድንቀበለው እሱ ፍቃዱ ሆኖ እሱ ይርዳን። የድንግል ማርያም ልጅ ከኛ አይለየን። ምን ልላችሁ ነበረ ዛሬ? እመቤቴ እናቴ ቅድስት ድንግል ማርያም ወላዲት አምላክ የአንድዬ እናት ያደረገችልኝ ትልቅ ተአምር አለ። ያ ማለት ደግሞ ለምን እግዚአብሔር ያደላቸው ፈልገው ቻናል ደህና ቻናል ያለው ሰው ፈልገው ይመሰክራሉ። እኔ ግን የራሴ ቻናል እያለኝ የራሴ YouTube እየሰራሁ ለምን የእመቤቴን ታምሯንና ለእኔ ያደረገችልኝን ለምን አልመሰክርላትም ብዬ እመብርሃን ያደረገችልኝን ለመመስከር ወደ እናንተ መጣሁ ማለት ነው። እመቤቴ መጀመሪያ ያደረገችልኝ ልጇ ብዙ አድርጎልኛል፣ ግን የእሷ ልናገርና የልጇንም ደግሞ መሰክርለታለሁ። የኔ ጌታ ቸሩ መድኃኔዓለም ለእኔ ያደረገልኝ እሱም ብዙ ውለታ አለብኝ እና እመብርሃን ያደረገችልኝ ምንድን ነው ብትሉ፣ እንግዲህ ሱዳን ወደ ሱዳን ስሄድ በበረሃ ነው፣ በጫካ ነው። የሱዳን በበረሃ የሄደ ወደ ሱዳን የተሰደደ መጀመሪያ ያውቀዋል መንገዱ ምን አይነት እንደሆነ፣ ጫካው በጨለማ ነው የምንጓዘው። በቃ እና መልአኩ ገብርኤል ቀን ነበር ከመተማ ስወጣ 19 ማለት ነው። ገብርኤል አባቴ አንተ ቅደም ከፊቴ ብዬ የመላእክት አለቃ የራማው ልዑል አብሮኝ ነበር የሚከተለኝ ነበር እና ከዛ በ19 ሌሊት ወጥቼ በ20 የሆነ ጫካ ሜዳ መስክ ነው። ከዛ አደርነ። በቀን ጉዞ የለም፣ ከባድ ነው መንገዱ፣ በጣም ደክሞናል። ግማሽ ልንደርስ ስንል ነው ይብን በቃ ካርቱም ልንገባ አካባቢ ነው መኪና ያገኘን ማለት ይቻላል። እና በጣም ደክሞናል። ከዛ በ22 በ21 ካርቱም ከኔ በኋላ ሁለት መኪና ሲያዝ የኛ መኪና አምልጦ ካርቱም ገባ። ካርቱም ገብተን በ20 ማታ ነው ገብተን ያደርነው እና በ21 ጧት የእመቤታችን ዕለት የድንግል ማርያም ዕለት ታምሯን እዩት። እመቤቴ ነግሬያት ነው ስወጣ ከቤት እየወጣሁ ሀዘንተኛ ነበርኩኝ። ወንድሜ ሙቶብኝ ነበረ ውሻ ነክሶት እና በጣም ውስጤ ተረባብሾ ነበር። ወንድሞቼ ትንሽ ናቸው እግዚአብሔር ይመስገን፣ ግን ምትኩን እግዚአብሔር መልሶ ሰጥቶናል። እሱን ያሳድግልን። ግን በቃ የእሱ ውስጤ ይብላላ ነበር እና ከዛ በ21 ጧት እኔ ካርቱም ሲባል ቤተክርስቲያን ያለ አይመስለኝም በቃ እና ሹፌሩ የላዳ ሹፌር ነው። ይዞ የመጥቶ ውረጂ ከዚህ ይኸው church፣ እኔ አረበኛ መተማ ስለማቅ ትንሽ ትንሽ انزلي قومي ጸልይ ሲለኝ እንዴ ምን ነው የምጸልይ ስለው ይኸው ቤተ ክርስቲያናችሁ ሲለኝ እኔ ጓደኛዬ ብትመጣም ጓደኛዬ ባትመጣ ምንም የሚጨንቀኝ ነገር የለም። በቃ ቤተክርስቲያን እንዲቀና ብዬ ሳየው ደብረ ሰላም መድኃኔዓለም ይላል። ኢየሱስ ክርስቶስ ስም እንዴት እንደተደሰትኩ። ከዛ ግብት ብዬ በሩ ክፍት ነው፣ ቀን ነው፣ ጧት፣ አዎ ጧት ነው። ሰው ይሄዳል ይመጣል፣ ይሄዳል ይመጣል። ግብት አልኩና አንዲት ልብስ ናት ልብሳችን፣ መንገድ ላይ ተቀምተናል እና አንዲት ልብስ ናት፣ አልታጠብኩም ምን አላልኩም። የሙቀቱን እንግዲህ የአረብ ሀገር ሙቀት አጋጣሚ ሰኔ ላይ ነው እንግዲህ ሰኔ ላይ የአረብ ሀገር ሙቀት የሚጨምርበት ጊዜ ነው፣ የሚጀምርበት ጊዜ ነው። እና ከዛ ሄድኩ እንትን ገባሁኝ፣ ተሳለምኩኝና ተሳልሜ ውጥት ስል ጓደኛዬ የሄድኩበትን ብር ከፍላ በር ላይ ቀጥ ብላ ቆማ ሳገኛት እመቤቴ ዞር ብዬ ነው ለሷ እመብርሃን እናቴ አንቺ ግን ምን ታምረኛ ነሽ ነው ያልኳት። ምን ታምረኛ እናት ነሽ፣ ለእኔ እኮ ብዙ ነገር አድርገሽልኛል አልኳት። እና እመብርሃን የዛኔ ከዛ ታስሮ ከመመለስ በሰላም ሱዳን አስገብታኝ አለች በቀኗ። ከዛ ደግሞ ወደ ሀገሬ ስመለስ ደግሞ ህዳር 20 ነው የወጣሁት። በ19 ህዳር 19 ከሱዳን ወጣሁ። 19 ማታ መተማ አዛው አድረን ገላባት በ20 ጠዋት መተማ ገባሁ። መተማ ገብቼ ጓደኛ አለችኝ። ጓደኛዬ አርፌ በ21 የማርያም የህዳር ማርያም የአመት ናት። በ21 ማርያም ጎንደር ሀገር የገባሁ እግዚአብሔር ይመስገን። የመብርሃን ታምር ገና ነው። ያ የ8 ወር እርጉዝ ሁኜ ነው ከሱዳን ስነሳ፣ ቃልዬን የ8 ወር እርጉዝ ሁኜ ነው። ከዛ ህዳር 21 ጎንደር ገብቼ ታህሳስ 21 በወሯ ቃልዬን ወለድኳት። የመብርሃንን ታምር እንግዲህ እዩ። ታህሳስ 21 ቃልዬን ወለድኳት። ከዛ እግዚአብሔር ይመስገን ታህሳስ 21 ቃልዬን ወልጄ 2011 ደግሞ በአመታው ታህሳስ 20 ህዳ ጥቅምት ነው። አዎ ጥቅምት 20 ፓስፖርት ላወጣ ሄድኩ ባህር ዳር። ከአጎቴ ልጅ ከአክስቴ ልጅ ቤት አድሬ ባህር ዳር በ21 ፓስፖርት የእኔ ፓስፖርት ተመዝግቤ ከፍዬ ስጨርስ ፓስፖርት ካሁን በኋላ አናወጣም ተዘግቷል ተባሉ። ከኔ ኋላ የመጡት የ21 የእመቤታችን የአክስቴ ልጅ ሚስት ልታወጣ መጣ። እኔ ፈርሜ ደረሰ ወረቀት ተሰጥቶኛል። በቃ ታህሳስ 6 ነው እንደዛ ነኝ ተብዬ ተቀጥሬ ስመለስ እሷ አይ አቁመናል ፓስፖርት ማውጣት አሏት። እመብርሃን እንግዲህ ሰው ያደረገችልኝ ታምር ማለት ነው። ከዛ ፓስፖርቴን ይዤ ምን ብዬ ወደ አዲስ አበባ ገባሁ። አዲስ አበባ ስገባ ጥምቀትን ጎጃም ከባለቤቴ ቤተሰቦች ጋር አሳልፌ ምን ብዬ ነው በ20 አሁንም እንዴ የመብርሃን ታምር በጣም ከባድ ነው። ለእኔ ያደረገችልኝ ተነግሮ ተነግሮ ቢያድር ቢውል አያልቅም። ከዛ የአስተርዮ ማርያም 2 ቀን ሲቀረው የት ሄድኩኝ? አዲስ አበባ። ልክ የአስተርዮ ማርያም እንደ ነገ ሊሆን እንደ ዛሬ አዲስ አበባ ካጎቴ ልጅ ቤት አረፍኩኝ። አስተርዮ ማርያምን ቃሊቲ ማርያም ቃሊቲ ላ ቃሊቲ ነው ማነው የሚባለው? ኧረ በስመ አብ በላፕቶ ያለችው ማርያም ደስ የምትል ታቦት ማለት ታቦት ሁሉም ደስ ይላል እውነት ለመናገር። እና የእሷ ቀን ደርሼ አስተርዮ ማርያምን አዲስ አበባ አከበርኳት ማለት ነው። የአመት ነበረች እሷ። ከዛ አስተርዮ ማርያም ቆይቼ ኧረ እመብርሃን ለእኔ ያላደረገችው ምን ነገር አለ? እስኪ እንደው ዛሬማ ልመስክርላት። ከዛ በቃ ቪዛ እኔ እንትን እንዳልኩ ኮረና ገባ። 2012 ኮረና ገባ። ኮረና ሲገባ በቃ COC ን ጨርሼ የ COC ደግሞ ፈተና ነው። ፈተና ስንፈተን በ19 ገብርኤል ተፈትኜ ሁሉም የተወሰኑ ልጆች ብቻ ሲወድቁ ሲያልፉ ሲወድቁ እኔ አብሬ አለፍኩኝ። ማለት እጄ እየተንቀጠቀጠ ነበር ፈተናው። ያው ምግብ እንዴት እንደሚዘጋጅ ማንኪያ፣ ሹካ እንደ አዲስ ነው የሚፈትኗችሁ እንደማታውቁ። እኔ አረበኛ እችላለሁ አውቃለሁ፣ ግን ያው አረብ ሀገር ስትሄጂ ፈተና አለ COC አለ እና በቃ ተንቀጥቅጬ በትክክል አልሰራሁትም። እመብርሃን በምታውቁ እንደው ፈታኙ ሰውዬ አይኑ ሸፍኖት ነው እንጂ አልፈሻል ያለኝ መውደቅ የሚገባኝ ልጅ ነበርኩኝ። እመብርሃን ግን አሳለፈችኝ አሳለፈችኝ አሳልፋኝ። ከዛ ኮረና ስላለ ያው አረብ ሀገር ተዘጋ። እመቤቴ እናቴ አልኳት፣ አንቺ ሁሉን ነገር ታውቂያለሽ፣ አንቺ ሁሉን ነገር ትሰሪያለሽ፣ የጨለመት ጋርጅልኝ፣ የጨለመውን አብሪልኝ እናት እባክሽ። ቤተ ክርስቲያኗ እየተሰራች ነበር ጀሞ ማርያም እና የቅድስት አርሴማን ስዕለ አድኖ አስልልሻለሁ፣ ቤተ መቅደስሽ ውስጥ የቅድስት አርሴማን ስዕለ አድኖ አስልልሻለሁ 3000 ብር ተስዬ ግን አልሰጠሁም እስካሁን ድረስ። አሁን ሰድ ግን ራሴ ወስጄ እሰጣለሁ። ስዕሉ ከተሳለልኝ ተሳለልኝ፣ ካልተሳለልኝ ደግሞ ራሴ እሰጣለሁ። ስለት ስለት ነው እና ብያት 2013 ሰኔ medical ተመረመርኩ። ወዲያው ፍጥነት በፍጥነት medical ተመረመርኩ። የባታ ለማርያም እዚህ ገባሁ፣ ጆርዳን ገባሁ። የባታ ለማርያም እኔ እንጃ እመብርሃን እናቴ ለእኔ ያላደረገችልኝ ነገር የለም። እኔ ትንሽ ነገር ለምኛት ብዙ አድርጋ የምትሰጥ እናት አለችኝ፣ እግዚአብሔር ይመስገን። ከዛ የባታ ለማርያም ከዚህ ገባሁ። በዚህ በገባሁ በ2 ዓመቴ ለት የድንግል ማርያም ለት ቤቴ ቦታ ተገዝቶልኝ ግድግዳው ተገደገደልኝ፣ ቤቱ ቆመልኝ። የድንግልን ታምር ነው የምነግራችሁ። ስወጣ እመቤቴ እናቴ ቅድስት ድንግል ማርያም ከአንቺ የምፈልገው ብዙ ነገር አይደለም፣ በሚሊዮን በትሪሊየን ብር አይደለም የምፈልገው ለአንገቴ መግቢያና ከልጄ ጋር የምገናኝበት፣ ሌላ ነገር ምንም አልፈልግም። 30 ቆርቆሮ ብቻ ቤት ስጭኝ አልኳት። እመቤቴ ግን ነግሬያት የወጣሁት ሌላ፣ እሷ የሰጠች ሌላ። የእሷ ታምር ይለያል። ከዛ የበለጠ የሚያምር በቃ ደስ የሚል ቤት፣ ቆንጆ ቤት ገዝቼ ሰርቼ በቃ ምኝታ class ሁለት ባለ ሁለት ምኝታ ቤት፣ ሳሎኑ ትልቅ፣ kitchen ቤት ያለው፣ kitchen ያለው፣ የእንግዳ መቀበያ ራሱን የቻለ ያለው፣ አራት class የሚከራይ ያለው እመብርሃን እኔ ሰርቼ ብደክምም ብሰራም የእሷ እርዳታ የእሷ ቸርነት ነው እመቤቴ የሰጠችኝ ማለት ነው። እና የእመቤቴን ያደረገችልኝ ለእኔ በጣም ትልቅ ነው በጣም። እና እመብርሃንን አንዴ እልል ብላችሁ ተመልካቾቼ፣ የኔ አድናቂዎች፣ የኔ ወዳጆች፣ like share የምታደርጉኝ፣ የምታበረታቱኝ፣ በ comment ሀሳብ አስተያየታችሁ የምታስቀምጡልኝ፣ አሁን ደግሞ እመቤቴን እልል ብላችሁ አመስግኑልኝ። እውነት እመብርሃን ለእኔ ያላደረገችልኝ ምንም ነገር የለም። እግዚአብሔር ይመስገን። ክብሩን ድንግል ማርያም ከልጇ ጋር እሷ ትውሰደው። እና ሲከፋችሁ ሲቸግራችሁ መናገር፣ ማማከር፣ ማውራት ያለባችሁ ለወላዲት አምላክ ብቻና ብቻ ነው። ወላዲት አምላክ የነገራችኋትን ትሰማለች፣ ያላችኋትን ታረጋለች። ድንግል ማርያም ፈጥና ደራሽ ናት። እመብርሃን ምስክሬቱን ትደርሳለች እና ደራሽ ናት ድንግል ማርያም ደርሳልኛለች፣ የምፈልገውን አድርጋልኛለች። እና ለምን መሰላችሁ አሰሪዬ አገርሽን 10ኛ ወር ላይ አገርሽን እሰድሻለሁ ትሳፈሪያለሽ አለችኝ። እኔ ግን ስስታም ሁኜ አሁን ምን አለበት እስከ ሰኔ ብሰራ፣ አሁን ምን አለ እስከ ሰኔ ብታሰራ ምናምን ብዬ ሳሳሁ። ግን እመብርሃን የነገርኳት በላይ ሰታኝ በቃ ጊዜሽ አልቋል፣ አሁን ወደ ሀገርሽ የመመለሻሽ ጊዜሽ ነው ብላኝ እሷ በተዘዋዋሪ ነው ለሴትዮዋ ነግራት። ሴትዮዋ ሰኔ እንደምሄድ እያወቀች 10ኛ ወር ነው ምልክሽ ስትለኝ እኔ ግን ከፋኝ። መሆን የሌለበት ነው። አሁን ግን ዘወር ብዬ ሳየው አሀ እመቤቴ ናት ለካ ይህን ያደረገችው፣ በእሷ ፍቃድ ነው ለካ፣ በእሷ ስልጣን ነው ለካ ብዬ እመብርሃን ይህን አድርጋልኛለች። እናንተ ሲከፋችሁ ሲቸግራችሁም ማማከር ያለባችሁ የውስጣችሁን መናገር የምትችሉት ከድንግል ማርያም በራፍ ሄዳችሁ ነው። እኔ ጀሞ ማርያም ምስክሬ ናት፣ አዲስ አበባ ማለት ነው። ማታ ጉባኤ ሄዳለሁ። ግን ጉባኤ ሄጄ በበራፉ በመግቢያው በራፍ ቁጭ ብዬ ከእሷ ጋር እንደ ሰው ነው ማወራት።
ማርያምን እንደዚህ ከጎን ያለች ነው የምትመስለኝ። ድንግል ምስክሬቱን ቀጥ ብዬ እንደዚህ ሁኜ እንደዚህ ሁኜ፣ አንቺ እንደዚህ አድርጊልኝ፣ አንቺ እንደዚህ ስሪልኝ፣ እናቴ ድንግል ማርያም ወላዲተ አምላክ፣ አንቺ አይጠና ሆዷ፣ አንቺ ሩሪቱ፣ አንቺ አዛኝቷ ብዬ አትትትትትትት ብዬ ሳወራት እመቤቴን የጨነቀኝ ሁሉ ቅልልልል ብሎ ከዚህ ግፍፍ ብሎ ሲሄድ ይታወቀኛል። እመብርሃን ምስክሬቱን እና እመብርሃን ያላደረገችልኝ ምንም አይነት ነገር የለም። ምንም፣ ሁሉን ነገር ሰጥታኛለች። ሁሉን የነገርኳትን አሟልታልኛለች። አሁን ደግሞ ገና ትሞላልኛለች። ገና አሁን ደግሞ በቃ ሀገሬ ገብቼ ልጄ ጋራ ከባሌ ጋራ በፍቅር ተገናኝቼ ደግሞ አሁንም ደግሞ የእሷ በረከት የሆነ ልጅ ትሰጠኛለች፣ እወልዳለሁ። ስሟን እየጠራሁ ዘክራታለሁ ድንግልን እናቴን። በስመ አብ እመብርሃን ለእኔ ውይ ኧረ ስላሴ ስም እመብርሃን እኮ እንጃ እንደ እናትም እንደ ጓደኛም እንደ እህትም እንደ ዘመድም ነው አድርጌም ነግራት ለእሷ። እና መሰብሰቡ ደወል ከመደወሉ በፊት አሁን ጉባኤ ማታ ማታ እንሰበሰብን ይማራል አዲስ አበባ እና ሰው ከመሰብሰቡ በፊት መዝሙር ከመጀመሩ በፊት ቀጥ ብዬ ሄድና እሷ ጋር ስዕለ አድኅኖዋ ጎን ቁጭ ብዬ ሳወራት ሳወራት ስነግራት ሳማክራት እንዲህ ባረግሳ እንዲህ የምትመልስልኝ ይመስለኛል። እውነት ለመናገር የምትመልስልኝ ሁሉ ነው የሚመስለኝ ድንግል ማርያም ማለት ነው ስነግራት እና እንደዚህ ባረግሳ እንደዚህ ብሰራሳ ምናምን ብዬ ስነግራት እመብርሃን ምንም አላታሳፍረኝም። አዲስ አበባ ስራ የለኝም። ወደ አረብ ሀገር ልሄድ መጥቻለሁ። ብር የለኝም። እመብርሃን አልኳት፣ ብር የለኝም፣ ኮሮና ልመረመር ብር የለኝም፣ በምን ልመርመር አልኳት። 500 ብር ጎሎብኝ ማለት ነው። ከዛ ዝም ብዬ ጧት እሷን ማታ ነግሬያት ጧት ጀሞ ኪሩ የሚባል አካባቢ አለና ከዛ ቀጥ ብዬ ሄድኩኝና ቆምኩኝ። እዛ ደላላዎቹ የሰው ቤት ትገቢያለሽ፣ የሰው ቤት ትገቢያለሽ፣ ኧረ እኔ የሰው ቤት አልገባም ብዬ ዝም አልኩኝ። እዛ ዝም ብዬ ቆሜያለሁ እና ግራ ገብቶኛል። ሲስተር አራስ ናት፣ ስራ የላትም። ብር እሷን መጠየቅ አልፈለኩም፣ አልጠየኳትም። ብጠይቃት በእርግጥ ትሞላልኛለች። ያው ግን ባሏ እያስተዳደራት የምበላም ጠጣው ደግሞ አነሰና ጭራሽ የኮሮና ምርመራ ብር ጨምሪላት፣ ወደ ክፍለ ሀገር እንዳልደውል ክፍለ ሀገር እንግዲህ ብር ላኩ እንደዚህ ማለት እኔ ደበረኝ እና ግራ ግብት ብሎኝ ቁጭ ብዬ የሆነ ሴትዮ ቀይ ናት መጣችና ልብስ ታጥቢያለሽ እንዳለችኝ፣ እንዴ የምን ልብስ አልኳት። ለካ እዛ የሚቀመጡት ሴቶች እኔ ደግሞ ዝም ብሎ ሲቀመጡ በቃ የቀን ስራ ምናምን ፈልገው መስሎኝ ነው። በእንዴት ስላት ብር በብር ነው አለችኝ። አይ በብር ከሆነ እሺ አጥባለሁ አልኳት። ቀጥ ብዬ ሄድኩኝና ከእሷ ቤት 200 ብር ምሳ በልቼ ቡና ጠጥቼ ልብሴን አጥቤ 200 ብር ይዤ ከች 300 ብር ጎደለችኝ። 300 ብር ጎሎኝ ቁጭ ብዬ ቤተ ክርስቲያን ውሎ ቅዳሴ ነበር አስታውሳለሁ። ሄጄ ቁጭ ብዬ በቃ ግራ ገባኝ። እመቤቴ እናቴ 300 ብር እንደምንም አድርገሽ ሙይልኝና አደራሽን እንድመረመር ሰዓቱ እየደረሰ ነው። ኮሮና በዚህን ቀን ልትመረመር ነው ተብያለሁ። 1300 ብር ነው ምናምን ተብያለሁ። ያለችኝ ደግሞ ትንሽ ናት ብሬ ማለት ነው፣ ጎሎብኛል። 500 ብር ጎደለኝ ማለት 1300 ብር ከሆነ ያለኝ የያዘኝ ወደ 700 ብር ጎሎ ወደ 800 ብር ጎሎብኛል ማለት ወደ 800 ብር ይዣለሁኝ እኔ። ከዛ ቁጭ ብዬ እያወራኋት እያወራኋት ያለ የሆነች ቀይ እንትን ጸይም ናት ርዝም ያለች ሴትዮ ታወራኝ ታወራኝና ምን ልታረጊ መተሽ ነው ምናምን ትለኛለች። አይ ወደ አረብ ሀገር ልሄድ ነው ምናምን ስላት እና አሁን ምን እያረግሽ ነው? ምንም አላረግም አልኳት። እና እሷ ጋር አውርተን እኔ ልጅ ከኔ ቤት ቡና ጠጥተሽ ተጫውተሽ ትመለሻለሽ ዘመድም እንሆናለን አለች። ኧረ አዲስ አበባ የአዲስ አበባ ሰው እውነት ለመናገር ደግ ነው፣ መልካም ሰው ነው። እሺ አልኳት እና አላውቃትም ሴትየዋን ብቻ እመብርሃን የላከችልኝ። እሺ አልኳት እና ቀጥ ብዬ ከእሷ ቤት ሄጄ ምሳዬን በልቼ ቡናዬን ጠጥቼ፣ እኔ ከማንም ሰው ጋር እግባባለሁ፣ ሰው እወዳለሁ። ሰይጣንን ብቻ ነው የማልወደው። እዛ ገባሁኝና ቡናዬን ጠጣሁኝና ምሳዬን በልቼ በይ ማስታወሻ እንዲያውም ሴትዮዋን አሁን ስሄድ ቤቷን ስለማውቀው ቀጥ ብዬ እሄዳለሁ። ከዚህ ሀገር ስሄድ ማለት ነው። በይ ብላ ምሳ በልቼ ምናምን ስጨርስ በይ እሺ ቻው መልካም አዳር እግዚአብሔር ይስጥልኝ ብዬ ስወጣ ቆይ አትሄጂም አለችኝ። እሺ ብዬ ቁጭ ስል ቅባት፣ ጫማ፣ ባዝሊን፣ ሻምፑ፣ conditioner ግዢ ወደ አረብ ሀገር ስትሄጂ ስብላ ጠቅልል አድርጋ 300 ብር ስትሰጠኝ ማለት ነው። ድንግል ምስክሬ ትሁን አላመንኩም። በሩን እስክወጣ ማለት ነው እንዴት እንደቸኮልኩ ላጥ ብዬ ቻው አልኳትና በሩን ላጥ ብዬ ነው ወጥቼ ሄድኩኝ። ማለት በቃ ሲስተር ገረማት። ለምን ለእኔ ያልነገርሽኝ በዚህ ሁሉ ጭንቀት ምናምን አለችኝ። እኔ አንቺ ምግብ እየበላሁ ልጅ ይዘሽ እንዴት አንቺን አስጨንቅሻለሁ አልኳት ማለት ነው። እና አዛኝቷ ድንግል ማርያም ያደረገችልኝ ከዚህ በላይ ነው። ተነግሮ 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 አያልቅም የእሷ ውለታ። እንደገና ደግሞ ልጄ ታማ በወለድኩ በ17ኛ ቀን ቃልዬ ታመመችብኝ። ቃልዬ ስታመም በቃ ሌሊት ነው የታመመች፣ ውጋት። ወይኔ መድኃኒዓለም፣ አሁን በሰው ሀገር አንቺን ብዬ ሀገሬ ገብቼ ላጣት ነው በቃ። ወይኔ እመቤቴ አንቺ እንኳን ሰተሽኝ አትነሽኝም ብዬ ሌሊት ድንገተኛ ክፍል ይዣት ገባው፣ ጎንደር ማለት ነው። ድንገተኛ ክፍል ስገባ syringe ም በማህፀኗ የሚከተት ምናምን ይህን ግዥ፣ ይህን ግዥ፣ በዚህ መርፌ በግሉኮስ ምን ምን አሉ። በቃ በዚች ልጅ አቅም ሁሉ ሊከተትባት ነው እንደ ሊገሉብኝ ነው እንጂ ብዬ ግራ ገባኝ። ከዛ 3 ቀን ነው 4 ቀን እንደተኛነ አይወጓትም። ነርሶች ዝም ብሎ እየመጡ እያዩት ነው የሚሄዱ፣ እየጻፉ ይሄዳሉ። ምንም ነገር። ከዛ አንድ ቀን ዶክተር መጣ፣ special ዶክተር መጣና መብርሃን እናቴ ዛሬ ግን የመጨረሻ ቀን አድርጊ ልጄን ከምንም ከዚህ መርፌ ከምን ከምን ሳትነካካ በሰላም ለቤት የመልሽኝ፣ በቃ ልጄን እያየኋት እንዳላጣት፣ ሀሊያ ደግሞ ለእኔ የማትሆነኝ ከሆነ እኔ 2 ወር 3 ወር 4 ወር ወዟን እንድለምድ አልፈልግም አልኳት። ማለት በቃ ለእኔ የማትሆነኝ ከሆነ፣ የማትሰጪኝ ከሆነ አሳይተሽ 2 ወር 3 ወር 5 ወር ከሆናት በኋላ ወዟን ከለመድኳት በኋላ ከምትቀሚኝ ከአሁኑ እንደዚሁ በእርጥቧ ብትቀሚኝ ይሻለኛል አልኳት። ከዛ መብርሃን እኔስ እናትሽ አላሳፈርሽም አለችኝ እና special ዶክተር መጣ። ከዛ ሆዷን አርጎ ነካካትና ምንድን ነው? እኔ እንደዚህ እንደዚህ ነው ሆዷን እየነፋትና ውጋት እንደ ውጋት እያረጋት ነው ምናምን ስለው ሲያያት ሆዷን ንፋስ አስመትቻት ነው። አሁን አጥቢያት፣ ሆዷን ከሆድሽ ላይ ጥብቅ አድርገሽ ይዘሽ አጥቢያትና አስገሻታል። ሶስት የትግሳና መጥቻ ያታለሁ አለኝ። እሺ አልኩት። አጥብቼ እንደዚህ አሽቅባ ቆሜ ሲይዛ ሶስት የገሳች ያነ የተነፋው ሆዷ እመቤት የምስክሬቱን የት አባቱ እንደደረሰ እህምትል እህምትል የለም ጥፍት። ዶክተሩ መጣና አሁን ልጅሽን ይዘሽ ወደ ቤትሽ፣ ልጅሽ ምንም አይነት በሽታ የለባትም አለ። እልል ብዬ 3000 ምናምን ብር የገዛሁት መድኃኒት የመድኃኒት ማት መብርሃን ምስክር። እንዲያውም ግሉኮስ ምናምን ይዞ መጥቼ የአጎቴ ልጆች ጸጉራቸውን ሲፈርዙበት ነበር። የመድኃኒቱ ማት ማለት ነው። ከዛ ልጄን ይዤ ወጣሁ። እመብርሃን ከዚህም ልጄን ከማልቀስ ከማዘን ከመረበሽ ከመሸበር ልጄን አድናልኛለች። እመብርሃን እናቴ ያላደረገችልኝ ምንም አይነት ነገር የለም። ብዙ ነገር አድርጋልኛለች። ብዙ ነገር ሰርታልኛለች። ድንግል ማርያም ለእኔ ያላደረገችው ምንም ነገር የለም። ሁሉን ነገር አድርጋልኛለች። እኔ ነኝ እንጂ ውለታው ቢስ እሷ ለእኔ ያላደረገችው ነገር ምንም የለም። እና እመቤቴ ብዙ ነገር አድርጋልኛለች። ልጇም ያደረገልኝ ብዙ ነገር አለ፣ እመሰክርለታለሁ ለልጇም። ኧረ ብዙ እኔ እንጃ በኢየሱስ ስም ልጇ ቅዱስ መርቆሬዎስ፣ ኧረ ብዙ እስትንፋሰ ክርስቶስ ያላረገልኝ ነገር የለም። ከዚህ ሀገር መጥቼ በመጣ በ2 ዓመቴ አሰሪ የታመመች አሮጊቷ ነፍሷን በሰማይ ይማረውና ከዛ እሷ ስትታመም ሆስፒታል ከእሷ ጋር ነው የምተኛው 24 ሰዓት፣ እንቅልፍ የለም። አረብ ሀገር መታችሁ ሐኪም ቤት ሰው ይዛችሁ የተኛችሁ እህቶች ታውቁታላችሁ። እና እንቅልፍ የለም። ከዛ እንትን ነው ሆስፒታሉ የእሷ ካንሰር ነው የታመመችው እና በዛና በዚህ የተለጠፈ ነው፣ ካሜራ አለው፣ ይከታተሏችኋል። ውሃ እንዳትሰጥ ተከልክላለች። ከዛ ስትታመም በጣም ሆዷ ተነፋፋ። እኔ አልዞረልኝም። እጇ እንደዚህ ሆዷን ነክቼዋለሁ። እጇ ተነፋፍቶብኝ ሴትዮቱ ስትደውል መታ ተኝታለች ልጅቱ፣ ወንድየው ልጇም ሄዶ ተኝቷል ከቤቱ። እኔ ብቻ ነኝ ሆስፒታል ያለሁኝ እና መብርሃን እናቴ በቃ በ20 ማታ ግንቦት 21 2016 ነው፣ 2 አመቷ ነው፣ 2015 እንጂ ምን 2016፣ 2015። ከዛ ሆዷ ትንፍትፍት ብሎ ታማለች። ነርሶች ይመጣሉ ያያታል ምናምን ወሰዱና ICU የሚባል አለ፣ ICU ነው ICU የሚባል አለና ከዛ ወስደው ልክ ሲያስገቧት ነፍሷ ወጣ።
ከዛ ነፍሷ ወጥቶ በነጋ ከ3 ሰዓት ነው ከ4 ሰዓት በኋላ ተደወለላት። ፍሪጅ ውስጥ ነይ ሂጂ አብረሽ ተብዬ፣ ወይ በኢየሱስ ክርስቶስ ስም በስመ አብ፣ የማላውቀው ጉድ። እኛ ሀገር ሰው ሲሞት ፍሪጅ አይከተትም። እዚህ ሀገር ግን እንደ ስጋ ፍሪጅ ነው የሚከተቱት። እና ፍሪጅ ውስጥ ተከታ ልጆቹ እስኪመጡ ቀስ ብለው፣ እኔ ደግሞ እንደኛ አገር መስሎኝ በቃ እኔ አልቅሳለሁ። እውነቴን እውነቴን ማርያምን አለቅሳለሁ። አረቦች መጅኑን እያሉ ይታይ እዛ የኛ ሀገር ለቅሶ ክብር አለው። የዚህ ሀገር ምንም ክብር የላቸውም። ለቅሷቸው ሲያስጠላ። ከዛ ልጅቱ ስንት ጸጉሯን ለቃ ነው፣ ልጅየው ሲጋራው እያለ ነው። ይህ በመድኃኔዓለም ስም እናታቸው አይደል እንዴ የሞተችው? ምን ሆኑ እነዚህ አለቅሱም እንዴ ምናምን ይላሉ። ከዛ እንደመጣች ፍሪጅ ውስጥ ተከፍቶላት አየቻትና ለእናቴ ውሃ ጠጥተሻታል እንዲህ አለችኝ። ውሃ ከጠጣች ትሞታለች ስለተባለች፣ ውሃ እንዳታጠጧ ስለተባለ ማለት ነው። ኧረ እኔ ውሃ አላጠጣኋትም አልኳት። እውነትም ውሃ አላጠጣኋትም ሲጀመር ማለት ነው። ኧረ እኔ ውሃ አላጠጣኋትም፣ ማርያምን ውሃ አላጠጣኋትም አልኳት። በአማርኛ፣ እሷ በአረበኛ ነው የምትመልስልኝ። ደንግጫለሁ። በአማርኛ ነው። ማርያምን ድንግልን ዛሬ እመቤታችን ናት፣ ዛሬ ማርያም ናት እኮ ማርያም እላለሁ። እውነትም ግንቦት 21 ቀን ነው እና ዛሬ እመቤታችን ናት፣ ድንግልን ምስክሬ ናት፣ ማርያም እላታለሁ። መልሽልኝ፣ እኔ የምትከለም ማክምሽ በአማሪክ አለችኝ። በቋንቋሽ ሳይሆን የምናገር፣ በአማርኛ ሳይሆን የምናገረው በራሴ ቋንቋ መልስላት፣ አይ አላጠጣኋትም አልኳት። ከዛ ከፈለግሽ ማስመርመር ትችያለሽ ስላት ሰው ዶክተሮቹን ደውላ አስከሬኗን በደንብ ሳታይ ቀጥታ ምን ሆና ነው እንዴት ነው ምናምን ስላቸው የራሷ በሽታዋ ነው የገደላት እንጂ ሌላ የሆነችው ነገር የለም አለችኝ። እግዚአብሔር ጠበቀኝ፣ መብርሃን አወጣችኝ። ያው የዛኔ እኔ ሴትዮቱ ውሃ ውሃ እያለች ትቅለበለብ ነበር። በጣም ጠምቷት ነበር። በዛን ሰዓት ተንቦጅቡጄ ውሃ ሰጥቻት ብሆን ዛሬ እኔ እስር ቤት ነበር የምገኘው ልላችሁ ፈልጌ ነው። እና መብርሃን እናቴ አዛኝቷ፣ ቡና የጠጣሁ ነው። አዛኝቷ ይህን አድርጋልኛለች። እመቤቴ ከክፉ ነገር ጠብቃኛለች። የአንድዬ እናት እና ሲከፋችሁ፣ ሲቸግራችሁ፣ ይብን ሲርባችሁ ለመብርሃን ነው መናገር፣ ለማንም አትናገሩ። የኔ የአሰሪ ልጅ ወፍራም ናት እና የውሃ ጾም ጀመረች። 10 ቀን አጹማኛለች። ውሃ ብቻ እየጠጣን ሙቅቅ ብዬ ማለት ነው። ምግብ ስትሰሪ እንዳይሸተኝ፣ እኔ መጾም ስላለብኝ አንቺ ምግብ ስትሰሪ ስለሚሸተኝ ይርበኛል፣ እኔ እንድወፍር ነው የምትፈልጊው ምናምን ምናምን ብስትለኝ በቃ ምግብ አቆምኩኝ፣ አይሰራም፣ ጹሚ ከኔ ጋራ ተባበሪኝ አለችኝ። እየራበኝ ቆሎ ቆልቼ፣ ሽምብራ ቆሎ ቆልቼ ደብቅ ነበር ካልጋ ስር፣ እውነት ለመናገር ማለት ነው። ሌሊት ሌሊት በጨለማ ቆሎ ትንሽ ትንሽ እየበላሁ ውሃ ጠጥቼ ነው ማድረግ የነበረ ከዚህ ቤት፣ አሁን ካለሁበት ቤት ማለት ነው። የምግብ ችግር አለ፣ ግን እግዚአብሔር ይመስገን ሰውነቴ ቀንሶም አያውቅም፣ ይወፍራል እንኳን ልከሳ ማለት ነው። ከዛ ምንድን ነው ግራ ገባኝ። ጠዋት ስነሳ ምግብ እንደሌለ አውቀዋለሁ። ቡና ጠጥተህ ውሃ ነው፣ ሙሉ ቀን ውሃ ነው፣ ሌሊትም ውሃ ነው። መብርሃን እናቴ አልኳት፣ እኔ እየራበኝ ነው ወይ በቃ ምክንያቱም እሄዳለሁ እንዳልል ግማሽ ነው አትልከኝም። እና እመቤቴ እናቴ እኔ እየራበኝ ነው እባክሽ እንዳይርበኝ አድርጊኝ አልኳት። ማርያምን ቀጥ እህል የሚባል አይታየኝ አይርበኝ ዝም በቃ ልክ እንደበላ ሰው አገሳለሁ። በቃ ጥግብ ይላል ሆዴ። እመቤቴ እናቴ አደራሽን እኔ እንዳይርበኝ፣ እኔ ራብ እንዳይርበኝ አልችልም። እኔ ራብ እንኳን ለሰው ልጅ ለጠላት ራሱ ለዱር አውሬ እንዲሰጠው አይፈቀድም። እና እባክሽ ብዬ ስነግራት መብርሃን ታጠግበኛለች። እና እህቶቼ በስደት ሀገር ያላችሁት ለእመቤቴ ንገሯት። ሲከፋችሁ፣ ሲርባችሁ፣ ሲጠማችሁ፣ ሲጨንቃችሁ ድንግል ማርያም ናት ዋሳችሁ። ሌላ ምንም ዋስ የላችሁም። ዋስም ጠበቃም ድንግል ማርያም ናት። እመቤቴ ቅድስት ድንግል ማርያም ወላዲት አምላክ ናትና እስኪ ለእመቤቴ ንገሯት። መብርሃን እናቴ ቅድስት ድንግል ማርያም እስኪ ለእሷ አስረዷት። እሷ ሁሉን ነገር ታውቃለች እና ለእሷ ንገሯት። በተረፈ አበዛሁባችሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ቻው። እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ጀማሪ እህታችሁን አለምነሽ ሹመትን አበረታቱኝ።